እስኪ አዲስ ዓመት እንግዲህ ተቀብለነዋል እና አዲስ ዓመት ለእርስዎ ምን ስሜት ይሰጠዎታል?
አዲስ ዓመት ያው እንደ ማንኛውም ኢትዮጵያዊ የሚሰጠው ስሜት አለ። ያ ማለት ምን ማለት ነው? ያው ሁላችንም አዲስ ነገር እንፈልጋለን፣ ሰዎች ነንና ለሰው ልጆች ደግሞ አዲስ ነገር ያስፈልጋል። እኔ በዋናነት አዲስ ዓመትን ከምንም በላይ የምወደው ያው አዲስ ስራ መስራት፣ ስራው የተለመደ ቢሆንም እንደ አዲስ ግን ትጀምሪዋለሽ። አዲስ ዓመት ለሰው ልጆች አንደኛ ተስፋ ነው። ሁለተኛ ደግሞ በአዲስ መንፈስ እንድንነቃቃ ያደርገናል። ያ ማለት ምን ማለት ነው? ሰው ያው አንድ ዓመት ካለፈው ሰንፎ በስንፍና አንድ ዓመት ካሰለፈ በኋላ አዲስ ዓመት ሲመጣ አዲስ ሕይወት ያስባል፣ አዲስ ተስፋ ይጀምራል። እና እኔም ያው እንደ ግል የራሴ የሆኑ በአዲስ ዓመት ብሰራቸው ብዬ የማስባቸው ነገሮች አሉኝ እና እነዚያን ለማከናወን ያው አዲስ ዓመት ሲመጣ ደስ ይለኛል። አምና ያልሰራሁበትን ነገር ዘንድሮ እንድሰራበት ያነሳሳኛል፣ ይቀሰቅሰኛል። እና ያው ከቀሰቀሰኝ ደግሞ ያው አዲስ ዓመት እንግዲህ ከዚህ በላይ ሌላ ሊያደርግልን አይችልም።
መልካም። መስከረም የሚለው ቃል እንግዲህ አማርኛ አይደለም አይደለ? መስከረም የሚለው ቃል ምን ማለት ነው? መስከረም ማለት
እኔ መስከረምን አማርኛ እንደሆነ ነው በአብዛኛው የምጠቀምበት። ዝም ብሎ ሰዎች ግስ እየፈጠሩ ግስ ሊያወጡለት ይችላሉ። እኛ ያው ግሱን ቅኔውን ስንማር ያው አዲስ ይህ ምንድን ነው እንደ ግዕዝ አድርገን አይደለም የምንጠቀምበት። መስከረምን ያው አማርኛ አድርገን ነው የምንጠቀምባቸው። መስከረምንም እንደዚህ ነው። ጥቅምትንም አማርኛ ነው። ህዳርም አማርኛ ነው። ታኅሳስም ያው እንደው ዝም ብሎ ሀሰሰ ፈለገ ብለን ፍሬ የምንፈልግበት፣ እንደገና ደግሞ ሰብአ ሰገል እግዚአብሔርን እየፈለጉ ከሩቅ ምስራቅ እስከ ቤተልሔም ድረስ የመጡበት ዘመን ስለሆነ ያው የፍለጋ ዘመን ብለውታል እንጂ ያደላው ግን ወደ አማርኛው ነው። እና በሀገራችን ሴት ልጅ መስከረም ተብላ ትጠራለች። ወንድ ልጅ ደግሞ ታኅሳስ ይባል ነበር ድሮ፣ በድሮ ዘመን ማለት ነው። አዎ፣ አሁን ግን መስከረም የሚባለው የሴቶች ጸድቋል። ታኅሳስ የሚባለው የወንዶች ደግሞ ያው ጠፍቷል ማለት ነው። አሁን ባለንበት ዘመን እንደዚህ ነው ማውቀው እኔ። እና ጥርም እንዲሁ አማርኛ ነው። የካቲትም እህል የሚካተትበት የሚሰበሰብበት ወራት ይባላል። ነገር ግን በአማርኛ ነው የምንጠቀመው። መጋቢትም ያው ይሄ ምንድን ነው መገበ ሾመ፣ መጀመሪያ ዓለም ሲፈጠር የተፈጠረ እንደማለት ነው። ነገር ግን በአማርኛ ነው እስካሁን ድረስ የምናውቀው ማለት ነው። እያንዳንዱ አማርኛ ግን ግዕዝ ይፈጠርለታል ወይንም ደግሞ አንቀጽ ይፈጠርለታል፣ ግስ ይፈጠርለታል። በዚያ መልኩ ካልሆነ በቀር ያው መስከረም በእኔ በኩል አማርኛ እንደሆነ ነው ማምነው ማለት ነው።
መስከረም ላይ አዲስ ዓመትን መቼ ጀምሮ ነው ማክበር የጀመርን? ከጥንት
በእኛ እንግዲህ እዚህ ጋር ወደ አቆጣጠር ነው የሚወስደን ማለት ነው። እንግዲህ እያንዳንዱ ሰው ራሱን የቻለ አቆጣጠር አለው እና ያው ከዚያ በፊት ብዙ ሰዎች ግሪካውያን ቆጥረዋል፣ የራሳቸው ወር አላቸው። ግብፃውያን ቆጥረዋል፣ የራሳቸው ወር አላቸው። እንደገና ደግሞ እነዚህ በእስልምና እምነት ያሉትም የራሳቸው ሂጅራ አላቸው። በእኛ በኢትዮጵያ ግን መስከረምን ዓለም ከተፈጠረ ዘመን ከተቆጠረ ጀምረን በዚህ ዘመን ጀመር ነው ሳይሆን የምንለው፣ ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ኢትዮጵያ በመስከረም ነው ጀምራ የምትቆጥረው ማለት ነው። እንግዲህ ሌሎችን ያየሽ እንደሆነ ምክንያት ምክንያት አላቸው። አንዳንዶች በሀገራቸው የተፈጠረውን ክስተት ከዚያ መነሻ አድርገው ይቆጥራሉ። እኛ በሀገራችን የተፈጠረውን ክስተት ሳይሆን መነሻ አድርገን የምንቆጥረው ዓለም ከተፈጠረ ጀምሮ ነው የምንቆጥረው። እና አሁን አይተሽ ከሆነ በኢትዮጵያ አቆጣጠር በፀሐይ ዓለም ከተፈጠረ ጀምሮ እስካሁን ድረስ ያለውን ዘመን 5000 ማን ነው 7518 7518 ዓመት ሆነ በፀሐይ ሲቆጠር እንላለን። ከመስከረም ጀምረን እየቆጠርን ማለት ነው። በጨረቃ ደግሞ ያው ዓለም ከተፈጠረ ጀምሮ እስካሁን ድረስ ያለው 7748 ዓመት ከ9 ወር ከ12 ዕለት ብለን እንቆጥራለን አጠቃላይ ማለት ነው። ስለዚህ እኛ ከመቼ ጀምረን አንልም። ለምሳሌ ከመቼ ጀምረው ብትይ አሁን ለምሳሌ ዓለም የሚጠቀምበት የጎርጎሮሳውያን ቀመር ነው። አሁን ዛሬ አውሮፓውያን የሚጠቀሙበት ሌሎችም የሚጠቀሙበት ማለት ነው። እስራኤላውያን አይጠቀሙበትም፣ የራሳቸው አቆጣጠር አላቸው። ነገር ግን የአውሮፓውያን ቀመር የሚባለው ጎርጎሪዮሳውያንን አሁን ብንመለከት የተቀመረው በ16ኛው ክፍለ ዘመን ነው። ይህንንም የቀመረው ያው ስምንተኛው ሊቀ ጳጳስ ጎርጎሪዮስ ስለሆነ በዚህ ምክንያት የጎርጎሪዮሳውያን ቀመር ይባላል። ስለዚህ የተጀመረው ከ16ኛው ክፍለ ዘመን ጀምሮ ነው ያስተካከሉት ማለት ነው። እኛ ግን ከቅርብ የተስተካከለ ቀመር የለንም። ዓለም ከተፈጠረ ጀምረን መስከረምን የዓመት መጀመሪያ አድርገናል። ለምን ከተባለ በእኛ በሀገራችን በኢትዮጵያ መስከረም አዲስ ነገር የምናይበት ነው። አንደኛ ጸአተ ክረምት ነው። ክረምት አልፎ በጋ የሚተካበት ወቅት ነው። በሁለተኛ ደረጃ ደግሞ ፀሐይ የምትፈካበት ዘመን ነው። እንግዲህ ፀሐይ ክረምት ላይ በደመና ተሸፍና ነፋስ ለብሳ ተጎናጽፋ ነው የምትኖረው። አሁን ደግሞ ብርሃኗ ነው የሚጥበረበረው ከመስከረም 1 ጀምሮ ማለት ነው። እና የጥቢ ፀሐይ ነው የሚላት ሰው ራሱ በዚህ ምክንያት እና ይችንን ነገር ተከትለን እንቆጥራለን ወይንም ደግሞ መስከረምን እናከብራለን ማለት ነው። ለምን ከተባለ እግዚአብሔር እንግዲህ በሰማይ ሶስት ፍጥረታትን ፈጥሯል። አንደኛ ፀሐይ፣ ሁለተኛ ጨረቃ፣ ሶስተኛ ከዋክብት ናቸው። እኛ በፀሐይ እንቆጥራለን። ለምን ከተባለ ፀሐይ የሁሉም መሰረት ብርሃን፣ የብርሃን ምንጭና የሰው ልጆች ተስፋ ስለሆነች እኛ ከፀሐይ ነው የምንነሳው ማለት ነው። ሌሎች ከደብዛዛዋ ጨረቃ ይነሳሉ። የደብዛዛ ናት ጨረቃ። እንግዲህ አንዳንድ ጊዜ ካነሳሁት አይቀር ደህና አድርጌ ነው ማብራራልሽ። ያው ጨረቃ እንግዲህ አንድ ጊዜ ትጠፋለች፣ አንድ ጊዜ ትገኛለች። ከወር አንድ ቀን እንዲያውም ጨለማ የምትሆንበት ዘመን አላት እና ይህንን ይዘው የሚያከብሩ አሉ። እኛ ኢትዮጵያውያን ግን ለዓለም ዘላለም ብርሃን የማይለያትን ፀሐይን ይዘን ነው የምናከብር እና አይተሽ ከሆነ እነዚህ ግሪካውያንም በጨረቃ ነው የሚቆጥሩ የነበረ። እንደገና ደግሞ ሮማውያንም እነዚህ ጎርጎሪዮሳውያን የምንላቸው በጨረቃ ነው ይቆጥሩ የነበረ። ሌሎችም ሂጅራን ተመልክተው አሁን ድረስ በጨረቃ ነው ወር የሚቆጥሩ ማለት ነው። እኛ ኢትዮጵያውያን ግን ከነዚህ ሁሉ ወጥተን ብርሃኗ ለዘላለም ምሉ የሆነውን፣ ለዘላለም ምሉ የሆነውን፣ ይህ ምንድን ነው ሕጸጽ የሌለበትን እሱን ተነስተን እናከብራለን። ሌሎች በጨረቃ መቁጠራቸው ተሳስተዋል ማለት አይደለም። እኔ ስለ ኢትዮጵያ አንጸባርቄ መግለጽም ስላለብኝ እኛ ኢትዮጵያውያን በፀሐይ ነው የምንቆጥር ማለት ነው። በኢትዮጵያ ያሉ ሌሎችም ቤተ እምነቶች ያው እንደምናውቀው ፀሐይን ተከትለው ነው። በውስጥ ጨረቃን ፈልገው ቢጾሙም ቢገድፉም ዞሮ ዞሮ ግን ፀሐይን ነው የሚከተሉ ማለት ነው። እና እኛ ኢትዮጵያውያን ፀሐይን ነው የምንመለከት። ጨረቃ እንግዲህ አይተሻት ከሆነ አንዳንድ ጊዜ ሰሌዳዋ ጥቁር ይሆናል። ጥቁር ደግሞ ያው የመከራ ምልክት ነው እንደምታየው፣ የተስፋ መቁረጥ ምልክት ነው። እኛ ግን ያው እግዚአብሔር ያለን በሀገራችንም ተስፋ የማንቆርጥ ስለሆነ ያው ከፀሐይ ጀምረን እንቆጥራለን ማለት ነው። እና አሁን ፀሐይ ከተፈጠረ ጀምሮ፣ ዘመን ከተቆጠረ ጀምሮ ያው አሁን ያው 7518 ዘመን ደረስን እንላለን ማለት ነው። እንዲህ እንዲህ እየተከፋፈለ ግን እኛ ፀሐይን መርጠናል። የብሩህ ተስፋ ምልክት ናት። ለሁሉም ብርሃን የምታከፋፍል ደግሞ ፀሐይ ናት። ደመናም ብርሃንነት አለው፣ ግን የሚወስደው ከጨረቃ ነው። ማነው? ከፀሐይ ነው። ከዋክብትም ብርሃን አላቸው። ብርሃናቸውን ግን የሚበደሩት ወይንም የሚወስዱት ከፀሐይ ነው። ጨረቃም የራሷ ብርሃን አላት፣ የምትበደረው ግን ከፀሐይ ነው። ቀላያት ወንዞችም ብርሃን አላቸው፣ የሚበደሩት ግን ከፀሐይ ነው። ስለዚህ ሁሉም ከምታበድረዋ ሙሉ ከሆነችዋ ከፀሐይ እንጀምራለን። እነዚያ ይኸውልሽ ከዋክብት ብታያቸው፣ ጨረቃ ብትይ፣ ሌሎች ብትይ ሲጎልባቸው መጥተው ከፀሐይ ነው የሚወስዱት ማለት ነው። ፀሐይ ግን አትጎልምና ከማትጎለው ተነስተን ያው ኢትዮጵያውያን እንቆጥራለን። ይህ ደግሞ በመጽሐፍ ቅዱስ የተጻፈ ነው። ሶስት ነገር ፈጥሯል። እነዚህም ለምልክት ሊሆኑ ነው ማለት ነው። ትልቁ ፀሐይ ሌሊት ያበራ ዘንድ ቀን ያበራ ዘንድ ተባለ። ለምንድን ነው ትልቅ የተባለ? ብርሃኑ የማይቀንስ የማይጎድል ስለሆነ ማለት ነው። ስለዚህ እኛ ኢትዮጵያውያን ምልአት ስፋት ርቀት ያለን በአእምሮም ረቂቆች ስለሆነ በዚህ እንነሳለን ማለት ነው። የኢትዮጵያ ሰው እኮ ሀበሻ ረቂቅ ነው፣ ራሱ ጭንቅላቱን ስለማይጠቀምበት ነው እንጂ ሁሉም ሰው ያየሽው እንደሆነ ሀበሻ ባለቅኔ ነው፣ ደራሲ ነው፣ ተፈላሳፊ ነው። ቅኔ የሚቀኝ ነው። ሴቶችን ጨምሮ ቅኔ ይቀኛሉ በእኛ ሀገር ማለት ነው። እና ከዚህ ከዚህ ተነስተን እሱን እናደርጋለን ማለት ነው። ግሪካውያንን ያየሻቸው እንደሆነ ዘመናቸውን የሚቆጥሩት ከባለቅኔው ከሆሜር ተነስተው ነው የሚቆጥሩት። እኛ ከባለቅኔያችን አይደለም የምንነሳው፣ ከዚያ ከስነ ፍጥረት ተነስተን ነው የምንቆጥረው ማለት ነው። እንዳጠቃላይ።
መልካም ሁኔታ በደንብ ነው የተብራራልን። አዲስ ዓመት ሲመጣ እንግዲህ በብዛት የምንጠቀምበት እንቁጣጣሽ የሚል ቃል አለ። በተለምዶ እንዲያውም መስከረም 1ን እንቁጣጣሽ ይባላል በብዙ ህብረተሰብ ዘንድና እንደው እንቁጣጣሽ ማለት ምን ማለት ነው?
እናንተ እንዴት ነው የምታውቁት? እኔ ይህን አልተማርሁትም። ምንድን ነው መነሻሽ አንቺ ጥያቄ? እዚያ ተነስተን ሰው የሚለውን ማውራት እንችላለን።
ያው እንግዲህ እንቁጣጣሽ ብዙ ጊዜ እንዲሁ ከመጽሐፍም social media ላይም ከሚለቀቁ ጽሁፎች ከሰውም የምንሰማው ከንጉስ ሰለሞንና ከንግስተ ሳባ ጋር ያገናኙታል።
ምን ይሉታል?
ብዙውን ጊዜ ቀለበት።
እንቁለጣትሽ።
አዎ፣ ቀለበት።
አዎ ትክክል ነው። እንደሱ ቢሆን ትውፊቱን እኔም እደግፋለሁ። አንቺ ባመጣሽው ነገር እንነጋገርና እንቁ እንግዲህ ለጣታችን ፈርጥ ጌጥ የሚሆን ነው። እንቁ እንቺ ለጣትሽ ብሎም ከሰጣት ጥሩ ነው። ይህንን እኔ ማንሳት የምፈልገው በመኃልየ መኃልይ ዘሰሎሞን ላይ ሙሽሪት ሰሎሞንን የምትጠይቀው ነገር አለ። ወይንም ሙሽሪት ሙሽራውን ማለት ነው። እሷ ምን ትላለች? አንብረኒ ከመ ኅልቀት ውስተ ልብከ ትላለች። እንደ እንቁ ወይንም ደግሞ እንደ ቀለበት ከልብህ አስቀምጠኝ ትላለች። እና ምናልባት ከዚህ ተነስተው እንቁ ጣጣሽ የሚለውን እንቁ ለጣትሽ ብሎ ተርጉመውት ከሆነ በጣም ደስ ይላል። ያ ማለት ምን ማለት ነው? ያው እንግዲህ በአዲስ ዓመት አሁን ወደ ተነሳንበት ስንነሳ ያው ልጃገረዶችም እንግዲህ ወደ ትዳር ወደ አዲስ ምንድነው ህይወት የሚሸጋገሩበት ዘመን ነው አይደል? እንግዲህ 2017 ቢያልፈን በ2018 ደግሞ እንጋባለን የሚል ቀጠሮ ያላቸው ሰው ቢኖሩ በቅዱስ ዮሐንስ ዕለት ታሪኩ ከታሪክ ፍቅሩ ከፍቅረ ሰሎሞንና ከሰሎሞን ፍቅርና ከማን ነው ከሳባ ፍቅር ጋራ እንዲገጥምላቸው በዚያውም ያው ሰሎሞንና ሳባ ንጉስ ምኒልክን ወለዱ ተብሎ ስለተተረከ ንጉስን መውለድ እንዲችሉ ያው መስከረም 1 ቀን እንቁለጣትሽ ብሎ ቢሰጣት ያው ጥሩ ነው። ታሪኩ እንደሱ ቢሆን በጣም ጥሩ ነው እና ለሀገሬ ምንድነው ደናግላን ይህንን እመኛለሁ። ማለት በአዲስ ዓመት አዲስ ህይወት ሰምሮላቸው ደስተኛ ሆነው እንዲኖሩ በዚያ ቀን ጠዋት እንቁ ለጣትሽ ብሎ ቢሰጣት። አሁን ብዙ ጊዜ አይተሽው ከሆነ በወረቀት የሆነ ነገር ተከትቦ ተጽፎ ነው አይደል የሚሰጠው። ያ ወረቀት ደግሞ እንግዲህ ወደ ማታ አካባቢ የክሰል ማያያዣ ነው የሚሆነው አይደል? እንደዚያ ከሚሆን ይልቅ የኢትዮጵያ ወጣቶች አንቺን ጨምሮ በዚህ በዮሐንስ 1 ቀን ወይንም በእንቁጣጣሽ ቀን ይሄ ምንድነው ቀለበት ማሰር ነው የሚባለው? የምንድነው የቀለበት ቀን ነው የሚባለው? እንደዚህ ነው አይደል? ቀለበት አለ አይደል? አዎ እንደሱ ቢያደርጉት ለታሪክም ይሰምራል። ሌሎች እኮ ቫላንታይን እያሉ ያከብራሉ አይደለ? ያም ዓለማዊ ወይንም ደግሞ ስጋዊ ነው። እኛ ግን መንፈሳዊ ስለሆነ በዮሐንስ 1 ቀን እንቁለጣትሽ ተብላ በተሰጠችበት እሷ ሳባን እናቷን ወክላ ሙሽራው ደግሞ ሰሎሞንን ወክሎ እንቁለጣትሽ ብሎ ቢሰጥ ትውፊቱ ጥሩ ነው፣ ደስ ይለኛል ማለት ነው። እና ለማንኛውም እንቁጣጣሽ እንግዲህ አንቺ ባልሽው እንደምድምና እንቁለጣትሽ ተብሎ የተሰጠበት ቀን ከሆነ እንግዲህ ሳባ ደስተኛ እድለኛ ነበረች ማለት ነው። ከንጉሰ ነገስቱ ቀለበት አግኝታለች ማለት ነው።
ሃይማኖታዊ ንግርት ግን የለውም ነው።
አይ አለው። ሃይማኖታዊማ ለሰሎሞንና ለሳባ ተሰጠ ሳይሆን ቀለበት የአንድነት ምሳሌ ነው፣ ወይንም የሃይማኖት ምሳሌ ነው። ቀለበት ምንድነው ሙሽሪትና ሙሽራውን አንድ እንደሚያደርግ ሁሉ ሃይማኖትም ደግሞ ህዝቡና አሕዛቡን ስጋውያንና መንፈሳውያንን በሃይማኖት አንድ አድርገው ያያይዛል ማለት ነው። እና ሃይማኖት ማነው ቀለበት ወይንም ደግሞ ከእንቁ የተሰራ ፈርጥ ጌጥ የሃይማኖት ምሳሌ ነው። ሰዎች ሙሽሪትና ሙሽራው በቀለበት አንድ እንዲሆኑ በቀለበት እንዲዋሃዱ እኛም ደግሞ በሃይማኖት ከእግዚአብሔር ጋር እንዋሃዳለን። በሃይማኖት ከክርስቶስ እንወለዳለን። ያ ማለት ምን ማለት ነው? ሴቶች በ80 ቀን ወንዶች ደግሞ በ40 ቀን ክርስትና ሲነሱ ከእግዚአብሔር የሚወለዱበት ቀን ነው ያ ቀን ማለት ነው። ስለዚህ ቀለበታችን የአንድነታችን ምሳሌ ነው። እንዲያውም አይተሽ ከሆነ አሁን በከተማ አካባቢ ቀለበት እያንዳንዳቸው ነው የሚደረግላቸው። ማለት ሙሽሪትና ሙሽራው ተክሊል ሲፈጸምላቸው ወይንም ደግሞ ጋብቻ ሲመሰርቱ በቀለበት ቀን ለሷም የራሷን አንድ ቀለበት ነው የሚደረግላት፣ ለሱም ደግሞ የራሷን ቀለበት ነው ያለው አይደለ? ይህ በከተማ ያለ ነው። በትላልቅ አድባራትና ገዳማት ወይንም ደግሞ ቀደም ባለው ዘመን ግን ምንድነው ሰዎች እንደዚህ በጋብቻ የጣት ቀለበት ሲደረግላቸው ቀለበቱ እንደ ሰንሰለት የተያዘ ነው እና እሷ በግራ ትቆማለች፣ እሱ በቀኝ ይቆማል። ቀለበቱ ከዚህ ከሱ ጣትና ከሷ ጣት ገብቶ ነገር ግን የተያያዘ ነው እና ቤተክርስቲያን በአንድ ቀለበት አስቀድሰው እዚያ በኋላ ያ የቤተክርስቲያን ቀለበት ስለሆነ ከቤተክርስቲያን መልሰውት ይወጣሉ። የራሳቸውን ቀለበት አድርገው ይወጣሉ ማለት ነው። ሲያስቀድሱ ግን የቤተክርስቲያን ቀለበት አለ። ቤተክርስቲያኑ ቀለበት ይወጣል፣ ጸሎቱ ይጸለይበታል። ከዚያ በኋላ ሁለታቸውም ጣታቸውን ያቀራርባሉ፣ በአንድ ይተሳሰራሉ፣ ይዋሃዳሉ ነው እንግዲህ ዋናው ትልቁ ቁም ነገር።
ሌላው እንግዲህ አዲስ ዓመት ጋር ተያይዞ አንዷ ትዝታችን አደይ አበባ ናት። አደይ አበባስ መስከረም ጋር መገጣጠሟ የሚነገር ነገር ይኖራት ይሆን?
አደይ አበባማ ያው በመስከረም ነው የምትፈካው እና አደይ አበባ በመስከረም ትፈካለች። በመስከረም እና በጥቅምት ውስጥ ነው አደይ አበባ የምትገኝ ማለት ነው። እና ይቺ ደግሞ ከዓመት አንድ ጊዜ የምትገኝ ብርቅዬ ነገር ናት። የመስቀል ወፍና አደይ አበባ በመስከረም ብቻ ነው የሚገኙ፣ ሌላ ጊዜ ተፈልገው አይገኙም ማለት ነው። ስለዚህ በመስቀል በደመራ ሲደርስ መስቀል ሲመጣልን የመስቀል ወፍን እንጠብቃለን። መጥታ እሷን በአቅሟ ቲር ቲር እያለች እንድታበስረን ማለት ነው። ዝማሬዋን እንፈልጋለን አለ። ደግሞ መስከረም 1 ቀን ደግሞ አደይ አበባን ወደ ተራራ ሂደን ያችን ነቅለን አምጥተን ለምንወደው ሰው እንሰጣለን ማለት ነው። ለአባቶቻችን፣ ለእናቶቻችን፣ ለእህቶቻችን፣ ለወንድሞቻችን አንዱ ለአንዱ ለሚወደው ሁሉ አደይ አበባን ይሰጣል እንቁጣጣሽ ብሎ ማለት ነው። ምናልባት ይህ ከሃይማኖትም ጋር የተያያዘ ነው። ምክንያቱም በመኃልየ መኃልይ ዘሰሎሞን ሙሽሪትን የሚላት ነገር አለ። እህቴ ሆይ ነይ ወደ ምድረ በዳ እንሂድ፣ ለእመ ጸገየ ወይን ወለእመ ፈረየ ሮማን። ምናልባትም ወይን አብቦ ሮማንም አፍርቶ ከሆነ እሱን እናይ ዘንድ ብሎ ሙሽሪትን ይጠራታል። እና ይህ ከዚያ ከዚያ ጋር የተያያዘ ስለሆነ ከሃይማኖታዊም ጋር ይያያዛል። ቅኔ ነው በነገራችን ላይ የሰሎሞን መኃልየ መኃልይ ዘሰሎሞን ሰሙ የፍቅር ቅኔ ነው። ወርቁ ደግሞ ስለ እመቤታችንና ስለ ክርስቶስ የተነገረ ነው። ስለ ክርስቶስና ስለ ቤተ ክርስቲያን የተነገረ ነው። ነገር ግን ሰምና ወርቅ ሲባል ሰሙ መጀመሪያ መታወቅ አለበት። ሰሙ ምንድን ነው ከተባለ አንድ መራዊ ወይንም ደግሞ ሙሽራ፣ አዲስ የሆነ ሙሽራ ለአዲሲቱ ሙሽሪት ትልቅ ስጦታ የሚሰጣት መጀመሪያ ራሱን ነው። ቀጥሎ ደግሞ አደይ አበባ ነው የሚሰጣት እና ይህንን ደግሞ ያደረገው ሰሎሞን ነው። ሰሎሞን ይህንን በመኃልየ መኃልይ ዘሰሎሞን ሰፋ አድርጎ ጽፎታል። እንደዚያ ነው እና ለዚያ ከዚያ የተነሳ ነው። ገጣሚያንም ባለቅኔዎችም ይህንን ነገር ይወዱታል፣ ደጋግመውም ያነቡታል። ለምን ከተባለ ለድርሰታቸው የሚሰምርላቸው እሱ ስለሆነ አጥብቀው መኃልየ መኃልይ ዘሰሎሞን የትኛውንም ባለቅኔ ያነበዋል፣ የትኛውም ሰው ይጠቀምበታል። የትኛውም ሰው ከጻፈው በላይ ደግሞ ሰሎሞን የጻፈው ስለ ፍቅር ግልጥ ያለ ነገር ነው ማለት ነው። ሰሙ ወርቁም በዚያው ይጸናል ማለት ነው።
መልካም። ከአደይ አበባ ሳንርቅ
አየሽ፣ አደይ አበባን እኮ ከዕፀ ከንቱ እኮ ነው የሚያስበልጧት። አሁን ዕፀ ከንቱ የምትባላለች፣ ዕፀ ከንቱ የምትባል ዕለቱን ትበቅላለች። 3 ሰዓት አካባቢ ትጎመራለች። 6 ሰዓት አካባቢ ደግሞ ፍሬ ታፈራለች። ከሰዓት ትጠወልጋለች። ወደ ምሽት ብትሄጂ ኮርኳ ብላ እንዲህ ንቅል ብላ ከስሩ አታገኛትም።
እንዲህ በየቦታው የምናገኛት እጽ ናት ወይስ?
አይ፣ ዝም ብሎ ዕፀ ከንቱ ብለው ነው ሰዎች የጻፏት ማለት ነው። እና ጽጌረዳ ግን ለአንድ ወራት ለ2 ወር ማለት ነው አብባ አፍርታ ትኖራለች። እና ይቺ ደግሞ የሰው ልጅ መወለድ ብዙ ብዙ ነገር ታስተምረናለች።
አደይ አበባ።
አዎ፣ አደይ አበባ እኔ በቃላት ከምገልጸው በላይ አደይ አበባ የወጣትነት ዘመንን ነው የምትነግረን ማለት ነው። ሰው ወንድ ልጅ ለአቅመ አዳም ሴት ልጅ ለአቅመ ሔዋን ስትደርስ ውበቷ ሙሉ ይፈካል፣ ውበቱ ሙሉ ይፈካል ማለት ነው። ስለዚህ እነዚህ ሁሉ ከጽጌረዳ አበባ ጋራ ይመሳሰላሉ። ጽጌረዳ አበባ አንድ ነገር ቀረሽ አትባልም። መዓዛዋም አለ፣ አበባዋም አለ፣ አዝቋም አለ፣ ሁሉም ነገር አለ ማለት ነው። ማን አደይ አበባ ማለት ነው። ሰው ደግሞ ለአቅመ ሔዋን ለአቅመ አዳም ሲደርሱ ሁሉም ነገር ይሟላለታል። ሁሉም ነገር አብቦ ፈክቶ አምሮ ሰምሮ ነው የሚሆን። ከዚያ በኋላ እንግዲህ እያደረ የሰው ልጅ ምን እየሆነ ይሄዳል? እየቀነሰ እየቀነሰ ይሄዳል። እርጅና የሚባል አለ አይደል? እግዚአብሔር ወንዝ ያወርዳል ነው ያለ ገጣሚ። ሰምተሽዋል? ታውቂዋለሽ? እግዚአብሔር ወንዝ ያወርዳል የሚለውን?
አልሰማሁትም።
አይ ወደዚህ ያለውንማ አልለውም። ያስገድላል፣ ያስደበድባል። እሺ እሺ
እሺ። አሁንም እንግዲህ አደይ አበባን የምናውቅበት ሌላ ጉዳይ የቀለሟ ቢጫ መሆን፣ ከዛ ደግሞ የቅጠል ዘለላዎቿ የአብዛኛዎቹ ተመሳሳይ የሁሉም በሚባል ደረጃ ስምንት ስምንት ናቸው ይባላል አይደለ? ይሄስ ሌላ መሰረት አለ?
አልቆጠርኋቸውም። 8 ይሁኑ 16 ይሁኑ አላውቅም። ያው ይሆናል እንግዲህ ይሆናል።
ስምንት ናቸው
እኔ ብዙ ጊዜ እንዲህ አይነት ነገር ያው ስላልተከታተል ይሆናል እንጂ ያው እናንተ ልጆች ስለሆናችሁ ያን ሁሉ ትቆጥራችሁ ማለት እኛ ይኸውልሽ የቆሎ ተማሪ ነን። እዚህ ጋር ልነግርሽ የሚገባው እኛ አደይ አበባ አልሰጠን አልተሰጠን በአደይ አበባም አልቦረቅንም። ምናልባት ቅኔ ግን ዘርፈንባት ሊሆን ይችላል። አንተ ጽጌረዳ ወአነ ዕፀ ከንቱ ተባብለንባታል በቅኔ መንፈስ።
ምን ማለት ነው?
እንደዚያ ያው አንዱን ለማመስገን ነው እንጂ እኔ ዕፀ ከንቱ ነኝ፣ አንተ ደግሞ የጽጌረዳ አበባ ነህ፣ እየፈካህ ትሄዳለህ፣ ሊቅ እየሆንክ እየመጠቅህ ትሄዳለህ። አንድ ባለቅኔ ነው ለአንዱ ደቀ መዝሙሩ አንተ ጽጌረዳ ወአነ ዕፀ ከንቱ አለ። እኔ እንግዲህ እያረጀሁ ነው መሄድ፣ ወይንም ደግሞ እኔ ቅኔ የሚባለውን እውቀት የሚባለውን ሙሉ በሙሉ አውቄው ከአሁን በኋላ የኔ ዝና እየቀነሰ ያንተ ደግሞ እየጨመረ ሊቅነት እየፈካ ይሄዳል ብሎ የገለጸበት ነው በምሳሌ ማለት ነው። እና ስለዚህ የእኛ ጽጌረዳ አበባን ምናልባትም እንዳልሽው ለቅኔ ተጠቅመንበት ሊሆን ይችላል እንጂ እንደዚህ በጥሰን አልተጫወትንበትም። 8 ይሁን ምን ይሁን አላየነውም።
እንደው 8 ቁጥር ግን ሌላ እንትን ይኖራት ይሆን ትርጓሜ? 7 ቁጥር አሁን ብዙ ጊዜ ይነሳል ከቤተ ክርስቲያን።
እንደዚህ አይነት አልወድም። ይገርምሻል። እኔ ያው በራሴ 8 ቁጥር የዚህ ምሳሌ ነው፣ 7 ቁጥር የዚህ ምሳሌ ነው የሚለውን እንደሱ አይነት ትምህርት አልወድም። 7 እስመ ኍልቍ ሰባቱ በኀበ ዕብራውያን ፍጹም ውእቱ፣ በዕብራውያን አቆጣጠር 7 ፍጹም ነው ነው እና ይሄ ደግሞ ያው ፍጹም ሰውም ሰባት ነገር ስላለው ለዚያ ምሳሌ ይሆናል። ዕብራውያን ቁጥር አድርገው ይቆጥሩታል። እኛ ደግሞ ወደ ሰው ልጆች ስናመጣው ሰው በሰባት ነገር የተፈጠረ ነው የሚለውን ብቻ ምን አለው። ያ ማለት በነፍስ ሶስት ባህሪያት አሉት። ነባቢት፣ ለባዊትና ህያዊት ነው። ለስጋ ደግሞ አራት ባህሪያት አሉት። በዚህ ብቻ ያው መሬትና ውሃ፣ ነፋስና እሳት ከነዚህ ተፈጥሮ ሰው ፍጹም ስለሆነ በዚያ ነገር ተቆጥሯል ማለት ነው። 8፣ 9፣ 11 ምናምን የሚለውን እሱን ብዙም ብናልፈው ይሻላል።
እሺ። ሌላ
ኮከብ ሲቆጥሩ አሉ ደግሞ እንዳታሰኝኝ እስኪ እንለፈው። እሺ።
እሺ። ሌላው እንግዲህ አንድ ባህላዊ ክዋኔ አለን አዲስ ዓመት ሲመጣ፣ አንድ ባህላዊ ክዋኔ አለን አዲስ ዓመት ሲመጣ። ሌላ ህፃናት እንቁጣጣሽ ይስሉና በየቤቱ በጠዋት እየሄዱ እንኳን አደረሳችሁ ይላሉ። አሁንም እና ደግሞ በቀደመው ጊዜ ደግሞ እንደ ባህሉም ልዩነት አበባ፣ ሎሚ፣ የተለያየ ነገር ይሰጣልና ይሄስ ሃይማኖታዊ መሰረት ይኖረው ይሆን?
እንደ ሃይማኖታዊ መሰረት የሚለውን እንተውና የኢትዮጵያውያን ትውፊት ከሃይማኖት ጋር የተያያዘ ነው። እና አሁን አይተሻቸው ከሆነ ህፃናት አበባ ይሰጡ ከሆነ ህፃናት ደስታ አብሳሪዎች ናቸው። ህፃናት ማለት ነው እንግዲህ ህፃናት በባህሪያቸው ደግነት እንጂ ክፋት አያውቁም። ቁጥራቸውም ከሰማያውያን መላእክት ነው። ክፋት የለባቸውም ማለት ነው። እና ልክ እነዚህ ደግሞ የደስታ አብሳሪዎች ናቸው። እና ህፃናት ምን ጊዜም ቢሆን ለደስታ ነው እና የደስታ አብሳሪዎች ስለሆኑ የህፃናቱ በደስታ ነው የምንቀበለው ማለት ነው። እና ህፃናትም ደግሞ ደጉልን ተብለው የሚመረቁበት ስለሆነ ከእሱ ጋር አያይዘን ብናየው ደስ ይላል ማለት ነው። እና እንደሱ ቢሆን ጥሩ ነው። እኔ አሁን ህፃናትን እኔ ከምስለው በላይ ህፃናትን ያሳደጉ ሰዎች ቢናገሩ ደስ ይላል ማለት ነው። እና ህፃናት ምን ጊዜም ቢሆን ለበጎ ነገር ነው። በአበባም ምንድነው ወረቀት ላይም ሀረግ ስለው ወይንም ወፍ ስለው የሆነ ነገር ይሰጣሉ አይደል? ስለዚህ ህፃናት እንዳጠቃላይ የደስታ አብሳሪዎች ስለሆኑ ህፃናት ርግብ ናቸው። አሁን ርግብ አይተሻት ከሆነ በኖህም ዘመን ደስታ አብሳሪ ናት። ህፃናት ደግሞ አርጋብ ናቸው። ማለት ምን ማለት ነው? ርግብ የዋህ ናት፣ ምንም ነገር አታውቅም። ህፃናት ደግሞ የዋሃን ናቸው። ቂም በቀል አያውቁም። አሁን ገርፈሻቸው አሁን ይረሳሉ ማለት ነው። ስለዚህ ህፃናትን ከርግብ እንቁጠራቸውና የእነሱን ይህ ምንድን ነው የሚሰጡትን አደይ አበባ ወረቀት ላይ ጽፈው የሚሰጡትን ወፍም ይሁን አደይ አበባም ይሁን ምን ይሁን እሱን ደግሞ እንደው ከኖህ ርግብ ጋር አመሳስለን ብንይዝላቸው ደስ ይላል ማለት ነው። እንደሱ አድርገን ብንቀበለው ጥሩ ነው።
መልካም። እሺ፣ ሌላኛው ጉዳያችን አበባየሁሽ የሚባል ጨዋታም አለ። ልክ እንደ እንቁጣጣሹ እንቁጣጣሽ ስሎ እንደመስጠት አበባየሁሽ ሴቶች በድሮ ጊዜ ደግሞ ልጃገረዶችም ይባላል ወጣቶች እየዞሩ አበባየሁሽ ይጨፍራሉ። ከባለቤቱም ከሄዱበት ቤትም የሚሰጣቸው ነገር ይኖራል።
አበባ አየሽ ወይ ነው አይደል?
አበባየሁሽ ወይ።
አዎ፣ አንዱ አንዷን ትጠይቃለች ማለት ነው። እንግዲህ ህፃናት ምንድነው ያን ጊዜ እንደው ዝም ብለን ከቃሉ ተነስተን ስንሄድ ያው ልጃገረዶች ይሄ ምንድነው ወደ ተራራ እየወጡ ጋራ ሸንተረሩን እየወረዱ አበባ አይደል ሲፈልጉ የሚውሉ እና ያው በዚያው ሲገናኙ ህፃናት ይህንን እየዘፈኑ አበባ አይተሻል ወይ ነው ዋናው ሐሳቡ ማለት ነው። ያች አንድ ልጃገረድ አበባ ቀንጥሳ የምትሰጠው ሰው አለ እና ያንን ስትፈልግ አበባ በየት አይተሻል፣ አበባ አየሽ ወይ ያንን ነገር አበባ ይዘው እንግዲህ በእኛ ሀገር አንድ ነገር አለ። በልደት የሆነ እንደሆነ እነዚህ ወጣቶች ገና ሲጫወቱ ይውሉና ማታ ላይ ገና አበባዬ እያሉ እየጨፈሩ ይሄዳሉ ወደ ቤት ማለት ነው። ያን ጊዜ ልጃገረዶች ከቤት ሆነው የሚሸልሙትን ይሸልሟቸዋል ማለት ነው። በመስከረም አንድ ቀን ደግሞ ልጃገረዶች ወደ ምድረ በዳ ሄደው ወይንም ደግሞ ወደ ተራራ ወጥተው አበባየሽ ወይን እየጨፈሩ አበባ ፈልገው መጥተው ለወንዶች ይሰጧቸዋል። ያን ጊዜ ያው ዝም ብለን ካየነው የመተሳሰብ፣ የፍቅር፣ የመተጫጨት ምልክት ነው ይህ ሁሉ ማለት ነው። እና እንደዚያ ነው የሚያያዘው። እንግዲህ ቀደም ባለው ዘመን እንደዚያ ነው። አሁን ያው ምንድነው ዘመኑ ሰልጥኖ መተጫጨት፣ መነጋገር በምንድን ነው? በሞባይል ነው አይደለ? ያን ጊዜ በአበባ በቁንጥጫ ነው እንትን የሚሉት፣ አበባ በመወርወር፣ ሎሚ በመወርወር፣ አልፎ አልፎም ደግሞ በገጠር በቁንጥጫ ነው የፍቅር መንፈስን እንትን የሚሉትና ከዚያ ጋር የተያዘ ይመስለኛል።
ፍቅር ከመግለጽ ጋር።
አዎ፣ እንደዚያ ነው የሚመስለው። ማለት አበባ ይዛ ከወረወረችለት ወይንም ደግሞ ደጁ ላይ ሄዳ ካስቀመጠችለት ማናት አበባውን አስቀምጠው የሄደች፣ ማናት ወደ እኔ አበባ የወረወረች፣ እንዲህ አይነት ነገር ይህን ሁሉ የሚያመለክት ነው እንግዲህ። እና ዞሮ ዞሮ ያው መቼስ ከስርዓተ ቤተ ክርስቲያን አንዱ ጋብቻ አይደለም? በወንጌልም የተጻፈው ክርስቶስም የመሰረተው ጋብቻ ነው አይደለም? ስለዚህ የጋብቻ ምልክት ከሆነ ደግሞ በጣም ጥሩ ነው ማለት ነው። እንደ ሌሎች እንደ አውሮፓውያን እንዲሁ ዝም ብሎ በዘፈቀደ ከሚሆን እንዲሁ በአበባ መተጫጨት እንዲህ በጣም እኮ ምንድነው ትልቅ ነገር እኮ ነው።
ባህላችን አዎ፣ ከፍ ያለ
ነበር። ገጣሚ ገብረ ክርስቶስ እንዳለው እኮ ነው። ገጣሚ ገብረ ክርስቶስ አንድ የገጠመው ግጥም አለ፣ ያው በጣም ደስ የሚል ማለት ነው። እና እንደዚያ ነው። የሚወዳት ሰው ሙታ እንግዲህ በምናብ ነው አይደል? የሚወዳት ልጅ ሙታበት እና ሌላ ጊዜ አበባ ይዤ መጣ ነበረ፣ ዛሬ ግን መቃብርሽ ላይ አበባ ይዤ አልመጣሁም፣ አንቺ ራስሽ አበባይቱ ከዚህ ላይ አለሽ ብሎ እንደዚህ እስከዚህ ድረስ ገጥሞበታል ባለቅኔዎቻችን። እና ከዚህ ከዚህ ጋር ይያያዝ ይመስለኛል።
መልካም። እንግዲህ ወደ መጨረሻ ጥያቄያችን ደርሰናል።
እስኪያልቅ ድረስ ቸኩያለሁ። ይገርምሻል። ያልተማርኩትን ስለምትጠይቂኝ እየተጨነቅኩ ነው የምመልሰው።
እንግዲህ ይቅር ይበሉኝ።
ሰዎችም እንዴት ይሄን ይናገራል ካሉ ያው ስራዬ ሊተና ያለ ይቅር በሉኝ ብዬ ነው የምናገረው። እሺ።
እሺ፣ አዲስ ዓመት ሲመጣ በጨዋታችን መሀል እየተነሱ ነበር፣ አዲስ ተስፋ ይኖረናል። እንደው ሰውም አዲስ ዓመት ከመምጣት ጋር ተያይዞ መታደስ ይኖራልና አዲስ ዓመትና ተስፋ በሰው አንደበት በደንብ እስኪ ራሱን ችሎ እንዴት ይገለጻል?
ተስፋ በዕለት በዕለት መኖር አለበት። አዲስ ዓመትን ጠብቆ አንድ ጊዜ መምጣት የለበትም። አዲስ ዓመት ሲመጣ አዲስ እቅድ ነው መምጣት ያለበት፣ እንደኔ እይታ ማለት ነው። ተስፋ ግን እለት እለት ተስፋ መኖር አለበት። የሰው ልጅ እለት እለት ተስፋ አይደለም እለት ቀርቶ በየሰከንዱ በየደቂቃው ተስፋ ካላሰበ ያ ሰው የተቆረጠ ቅጠል ማለት ነው። እና ተስፋ በየቀኑ መኖር አለበት። ተስፋ የሌለው ሰው የሞተ ነው፣ የሞተ ሬሳ ማለት ነው። ተስፋ የሌለው ሰው ማለት ነው። እና ተስፋ ራሱን አሁን ይኸውልሽ ለሰው ልጅ ሶስት ነገር ከውስጡ መጥፋት የለባቸውም። አንደኛ ሃይማኖት ነው፣ ሁለተኛ ፍቅር ነው፣ ሶስተኛ ደግሞ ተስፋ ነው። በሃይማኖቱ ህይወትን ይኖራል። ፍቅር ካለ ደግሞ ከማንም ሰው ጋር መኖር ይችላል። ተስፋ ካለ ደግሞ ራሱን ዝቅ አድርጎ አይመለከትም ማለት ነው። ስለዚህ ለሰው ልጅ ሶስት ነገር መኖር አለበት። አንደኛው ሃይማኖት፣ ሁለተኛው ፍቅር፣ ሶስተኛው ተስፋ ማለት ነው። እነዚህ ሲነሳም ሲተኛም በህልሙ እንኳን እነዚህን ሰንቆ መኖር አለበት ማለት ነው። አዲስ ዓመትን ደግሞ ስናስብ አዲስ ዓመት አዲስ ራዕይ የሚጀመርበት ጊዜ ነው እና ሁሉም ሰው መቼም የእያንዳንዱ እኮ ዓላማ አለው አይደለ? እና ይህንን ደግሞ መመስረት መነሳሳት ያለበት በአዲስ ዓመት ጀምሮ ያንን መወጠን አለበት። ከዚያ በኋላ ልክ አንድ ሰው በአዲስ ዓመት አዲስ ስራ ከጀመረ ምናልባትም ሩብ ዓመት እስኪያልቅ ሩብ ነገር መስራት አለበት። ግማሽ ዓመት ሲሆን ደግሞ ግማሹን መስራት አለበት። ከግማሽ በላይ ደግሞ ሲሆን ሰርቶ ማጠናቀቅ አለበት። ከዚያ በኋላ ደግሞ ለአንድ ዓመት ሩብ ስትቀረው በአራት አይደል የሚከፈለው፣ ይህ ምንድነው 12 ወር፣ 3 ወር ስትቀረው ደግሞ አርሞ ጨርሶ ያው በዚህ አዲስ ዓመት አዲስ ነገር ሰራሁ ብሎ ወደ ህዝብ የሚወጣ ከሆነ ህዝብ እንዲያየው እሱም እንዲጠቀም መሆን አለበት። ደግሞ እንዲሁ ደግሞ ለራስም ደግሞ ተሰርቶ የሚያልቅ ከሆነ ተመስገን ጌታዬ ብሎ እግዚአብሔርን ማመስገን አለበት ማለት ነው። ስለዚህ አዲስ ዓመት እንደሱ ነው እና የኢትዮጵያ ሕዝብ እንግዲህ ዛሬ አዲስ ዓመት ጀምረናል። አዲስ ቀን መቁጠር ሳይሆን አዲስ ህይወትም እንድንጀምር እግዚአብሔር አምላካችን ይፍቀድልን ማለት ነው። ብዙ ሰዎች ይኸውልሽ ከተወለዱ ጀምሮ አሁን እስካሉበት ዕለት ድረስ እስከ 2018 ድረስ ቀን ነው የሚቆጥሩ። ምን ሰራን ብለው ግን የሚቆጥሩ ስራ የላቸውም። ያ መሆን የለበትም። ቢያንስ ቢያንስ አንድ ሰው በ2 ዓመት ውስጥ አንድ ስራ መስራት አለበት። በ4 ዓመት ውስጥ ሁለት ስራ መስራት አለበት። እንደዚህ አድርጎ ነው ራሱን መለወጥ አለበት ብዬ አስባለሁ። እንደሱ ነገር ከሌለ ከዚያ በኋላ እድሜው 40 እየሆነ ከቀጠለ በኋላ ወደ ቀቢጸ ተስፋ፣ ተስፋ ወደ መቁረጥ ነው የሚሄደው። እና በተለይ ከ40 ዓመት በኋላ አይሰራም እያልኩሽ አይደለም። መሰረቱ የሚጣለው ግን በ25 ጀምሮ አንድ ተማሪ ከ25፣ ከ26፣ ከ27 ዓመት በኋላ አንድ ዲግሪ ይኖረዋል አይደል? ከዚያ ቀጥሎ ደግሞ የራሱ የሚሆን አንድ ፈጠራ መፍጠር አለበት። አንድ ስራ መኖር አለበት።
እሱ ከሌለ አስቸጋሪ ነው ማለት ነው። እንደዚያ ነው። በእኔ በኩል እንግዲህ ይህንን ይመስላል ያለኝ ነገር በአዲስ ዓመት።
እንግዲህ እኔም ጥያቄን ጨርሻለሁ። ፈቃደኛ ሆነው ቃለ መጠይቅ ስለሰጡን ከልብ እናመሰግናለን።
አይ ምንም ማለት አይደለም። እኔም አመሰግናለሁ። በድጋሚ የኢትዮጵያ ሕዝብ በጠቅላላ ይሄ ይኸውልሽ የኢትዮጵያ ሕዝብ ዓመት ነው። ይሄ በሃይማኖት ምንከፍለው አይደለም። ኢትዮጵያውያን የሆኑ ሁሉ በዚህ ዓመት አዲስ ነገር ያው ይጀምራሉና እንኳን አደረሳቸው ነው። ለእያንዳንዳቸው ብሔር ብሔረሰቦች የዘመን መለወጫ ቢኖራቸውም እንዳንድ ኢትዮጵያዊና እንዳንድ በአንድ ካላንደር እንደሚተዳደር ሰው የሁሉም ሰው አውደ ዓመት ነውና ኢትዮጵያውያን ለሆኑ ሁሉ እንኳን አደረሳችሁ። በኢትዮጵያ ምድርም ላሉት ነገር ግን ኢትዮጵያዊነታቸውን ይዘው በሌላ ዓለም ላሉት ሁሉ ለነሱ ሁሉ እንኳን አደረሳችሁ አደረሰን። መልካም አዲስ ዓመት እንዲሆናችሁ አዲስ ተስፋ እንዲኖራችሁ እግዚአብሔር አምላካችን ይፍቀድልን። ሁላችሁም ደግሞ በዚህ አጋጣሚ ጸልዩ እንደየሃይማኖታችሁ፣ እግዚአብሔር ተምኞታቸውን ይፈጽምላችኋል ለማለት እፈልጋለሁ። አመሰግናለሁ።
አሜን። እኔታ እግዚአብሔር ይስጥልን በጣም።
አሜን አሜን።
እሺ።
ምን ብትወደኝ ነው ምን ብታስበኝ አዲስ ዘመንን ቀን ያሳየኝ? ኦ አምላኬ ዘመንን ካየው ከተሻገርኩኝ፣ ኦ ጌታዬ እዘምራለው ስቡህ እያልኩኝ። ኦ አምላኬ ዘመንን ካየው ከተሻገርኩ፣ ኦ ጌታዬ እዘምራለው ስቡህ እያልኩ።